ሰላም ሰላም፣ ጤና ይስጥልኝ። ሰላም እያለሁኝ እንኳን በደህና መጣችሁ። ቸር ተመኙ፣ ቸር እንድታገኙ፣ መልካሙን እሹ፣ መጥፎውን ሽሹ፣ ሁሉም መርምሩ፣ መልካሙን ያዙ። ክፋት ለማንም በጎነት ለሁሉ። ሰው አይሙት በሰው። ሰላም ለሰው ልጆች ሁሉ በሙሉ ይሁን። ሰላም ለሀገራችን። መልካም መልካሙን ተመኝተናል። ሰላም ይሁን። ቦታን የሚቀድሰው ሰው ነው። ሰውም የሚቀደሰው በተቀደሰው ቦታ ሲገኝ ነው። ለመቀደስም ለመቀደስም በተቀደሰው ቦታ መገኘት መልካም ነው። ዛሬ እንግዲህ የምንገኘው በዚህ በምትመለከቱት ቅዱስ ቦታ ላይ ነው። በጻድቁ የተሰየመ የጻድቁ ቤተክርስቲያን ነውና በዚህ ቅዱስ ቦታ ላይ እንገኛለን። ቦታን የሚቀድሰው ሰው ነው፣ ሰውም የሚቀደሰው በተቀደሰው ቦታ ሲገኝ ነው የሚለው መርሃ ግብሬ እንግዲህ በገዳማት፣ በቤተ ክርስቲያናት፣ በተለያዩ ቅዱሳን ቦታዎች ላይ በአካል በመንቀሳቀስ፣ እግዚአብሔር ፈቅዶ በአካል በመንቀሳቀስ፣ ካልሆነም ታሪካቸውን ከተለያዩ ከመጻሕፍትም እንደውም ከሰዎች በመሰብሰብ ስለነሱ የምንዘክርበት ቦታ ነው ማለት ነው። ያ ማለት በረከታቸውን እንደምናገኝ በማመን ማለት ነው። ነገር ግን እስካሁን ይሄኛው ሁለተኛው መርሃ ግብሬ ነው ሳቀርበው ማለት ነው። በዚህ የተቀደሰ ሰው የሚቀደሰው በተቀደሰው ቦታ ሲገኝ ነው፣ ቦታም የሚቀደሰው በሰው ነው በሚለው መርሃ ግብር ማለት ነው። ሁለተኛው መርሃ ግብሬ ነው። ዛሬ እንግዲህ በዚህ ቦታ ወይም በዚህ ቤተ ክርስቲያን ነው የምንገኘው። ቤተ ክርስቲያኑን እየተንቀሳቀስን በረከት የምንቀበል ይሆናል ማለት ነው። አብረን እንቆያለን። እንግዲህ ይህ ቅዱስ ቦታ በጻድቁ የተሰየመ ነው። ሐዲስ ሐዋርያ ዘኢትዮጵያ በማለት የተሰየሙ ጻድቅ ናቸው። የስማቸውን ትርጓሜ የሃይማኖት ተክል፣ ተክለ አብ፣ ተክለ ወልድ፣ ተክለ መንፈስ ቅዱስ የሚል ስያሜ ያለው ነው። እግዚአብሔር አምላካችን ለኢትዮጵያ ሐዲስ ሐዋርያ አድርጎ የመረጣቸው የተሰጡን እንቁ ጻድቁ አባታችን ናቸው። እንግዲህ የተለያዩ ጻድቅ አሉ። ስለዚህ ከኛ ጻድቅ ከነዛ ጻድቆች መካከል አንዱ ነው ማለት ነው። ዛሬ በአካል ተገኝተን በስማቸው በተሰየሙ ቤተክርስቲያን ውስጥ ተገኝተን በረከት የምንወስደው ማለት ነው። እና በሊቀ መላእክት በቅዱስ ሚካኤል አብሳሪነት ከአባታቸው ከካህኑ ጸጋ ዘአብና ከእናታቸው ከቅድስት እግዚአርያ መጋቢት 24 ተጸንሰው ታኅሳስ 24 ቀን የተወለዱ፣ ያ ማለት በኢትዮጵያ ዘመን አቆጣጠር 1197 ዓመተ ምህረት፣ 1197 ዓመተ ምህረት ላይ የተወለዱ ማለት ነው። መጋቢት 24 ተጸነሱ፣ ታኅሳስ 24 ተወለዱ ማለት ነው። እና ጻድቁ በተወለዱ በሶስተኛ ቀናቸው ማለት ነው ከእናታቸው እቅፍ ላይ እንደወረዱ፣ ከእናታቸው እቅፍ ወርደው አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ወልድ አሐዱ ውእቱ መንፈስ ቅዱስ በማለት ያሉ ናቸው ማለት ነውና ምስጋና ያቀረቡ ጻድቅ ናቸው። ያ ማለት ይሄኛው ምን ማለት ነው? አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ያሉ ስያሜው ምን ማለት ነው? ወደ አማርኛ ሲመጣ አንዱ አብ ቅዱስ ነው፣ አንዱ ወልድ ቅዱስ ነው፣ አንዱ መንፈስ ቅዱስ ቅዱስ ነው የሚል አቻ ፍቻ አለው ማለት ነው። በማለት ያው የፈጠራቸውን አምላክ አመስግነውታል ወይም ምስጋና ችረውታል ማለት ነው። ወላጆቻቸውም ስማቸውን ፍስሐ ጽዮን ብለው ሰይመዋቸዋል። ያው ፍስሐ ጽዮን ማለት የጽዮን ተድላዋ ደስታዋ ማለት ነው። የጽዮን ፍስሐ ጽዮን ብለው ስያሜ ሰጥተዋቸዋል ወላጆቻቸው። ስያሜውም ወይም ፍቺው ምን ማለት ነው? የጽዮን ተድላ ደስታዋ ማለት ነው። ፍስሐ ጽዮን ማለት የቅዱስ አባታችን እንግዲህ በዓላቸውን ስናስብ የሚከበሩበት በዓል የሚዘከሩበት የጻድቁ አባታችን ማለት ነው መጋቢት 24 ቀን 1996 ዓመተ ምህረት ጽንሰታቸው፣ ይሄ ማለት የተጸነሱበት መጋቢት 24 ቀን 1196 ዓመተ ምህረት የተጸነሱበት ቀን ይከበራል። ታኅሳስ 24 ቀን ደግሞ ታኅሳስ 24 ቀን 1197 ዓመተ ምህረት ይሄ የተወለዱበት ወይም ልደታቸው የሚከበርበት ቀን ነው። ህዳር 24 ቀን ከአራቱ ካህናተ ሰማይ ጋር በሕይወተ ሥጋ እያሉ የሥላሴ መንበርን ያጠኑበት የሚከበርበት ቀን ነው ማለት ነው። እና ደግሞ ጥር 4 ቀን 1289፣ ጥር 4 ቀን 1289፣ ያ ማለት 1289 ዓመተ ምህረት ማለት ነው። በጸሎት ብዛት አንድ እግራቸው የተሰበረበት፣ ስለዚህ ይህም የሚከበርበት ቀን ነው ማለት ነው። ሌላው በመጨረሻም የሚከበረው ነሐሴ 24 ቀን 1296 1296 ዓመተ ምህረት እረፍታቸው የሚከበርበት ቀን፣ ግንቦት 12 1353 ወይም 1353 ዓመተ ምህረት ፍልሰተ አጽማቸው የፈለሰበት ተብሎ የሚከበርበት በዓላቸው የሆኑ ቅዱስ አባት ወይም ጻድቅ አባት ናቸው ማለት ነው። እና እኚህ ጻድቅ ማን ናቸው ለሚለው ያው በር ላይ ከበሩ ላይ የነበረው ስያሜ እንትን ይላል። ጻድቁ አባታችን አቡነ ተክለ ሃይማኖት ናቸው ማለት ነው። እና ዛሬ ያው እዚህ የምናየው ቤተ ክርስቲያን ወይም ወደ ገዳምነት ተቀይሯል። በ1898 ዓመተ ምህረት የተመሰረተ ደብረ አሚን አቡነ ተክለ ሃይማኖት ቤተ ክርስቲያን ነው ማለት ነው። ይህ ቤተ ክርስቲያን የሚገኘው አዲስ አበባ ውስጥ ነው። መርካቶ፣ ልዩ ቦታው መርካቶ እየተባለ የሚጠራው ቦታ የሚገኝ ቤተ ክርስቲያን ነው። ስለዚህ ይህም ቤተ ክርስቲያን ከበረከታቸው እየተሳተፍን ቆይታ የምናደርግ ይሆናል። አብረን እንቆይ።
እሺ ቤተሰቦች ተመልሰን መጥተናል፣ ተገናኝተናል ማለት ነው። ይህን ይመስላል እንግዲህ የነበረን ቆይታ በዚህ መልኩ ለጊዜው ለዛሬው ሁለተኛው መርሃ ግብራችን ቦታን የሚቀድሰው ሰው ነው፣ ሰውም የሚቀደሰው በተቀደሰው ቦታ ሲገኝ ነው የሚለው ለመቀደስም ለመቀደስም በተቀደሰው ቦታ መሆን መልካም ነው በሚለው መርሃ ግብራችን የጻድቁ አባታችን አቡነ ተክለ ሃይማኖት በቤተ ክርስቲያን ወይም ገዳም በስማቸው የተሰየመው አዲስ አበባ ውስጥ የሚገኘው መርካቶ አካባቢ ያለውን ቤተ ክርስቲያን በረከት በአካል ተሳትፈናል። እንግዲህ እናንተም ለቦታው ያብቃችሁ፣ በረከታቸው ይደርሰን ዘንድ መልካም ምኞቴ ነው እና በቀጣይም ያው እንደ እግዚአብሔር ፍቃድ ሌሎች ገዳማትን፣ ቤተ ክርስቲያኖችን፣ ቅዱሳን ቦታዎች የሚለው በዚህ መርሃ ግብር ለማቅረብ እቅዴ ነው። እግዚአብሔር ያው ሰው ያስባል እግዚአብሔር ያስፈጽማል ነውና ሀገራችን ሰላም ሆኖ በዚህ በአንድ ቦታ ምንድነው ተወስኜ ሳይሆን በተለያዩ በሀገራችን ክፍል ብዙ ቅዱሳን ሀገራችን የቅዱሳን ሀገር ናት። እኛንን መኖር ያልቻልነው መቀደስ ያልቻልነው። ስለዚህ እነዚያን ቅዱሳን ቦታዎች ከቦታው በመገኘት በረከት እንሳተፍ ዘንድ ወይም እሳተፍ ዘንድ መልካም ፈቃዱ ይሁንልኝ ለእናንተም ይሁንላችሁ እያልኩ የዛሬው መርሃ ግብራችን በዚሁ እናጠናቀቃለን። ጸሎታቸውና በረከታቸው ረድኤታቸው የጻድቁ አባታችን አቡነ ተክለ ሃይማኖት ከሁላችን ጋር ይሁን። ስለነበረን ቆይታ ከልብ አመሰግናለሁ። ሀሳብ አስተያየታችሁን ግን ትቸሩ ዘንድ መልካም ተማጽኖዬ ነው ማለት ነው። ቸር ተመኙ፣ ቸር እንድታገኙ፣ መልካሙን እሹ፣ መጥፎን እሹ፣ ሁሉም መርምሩ፣ መልካሙን ያዙ። ክፋት ለማንም በጎነት ለሁሉም፣ ሰው አይሙት በሰው። ስለነበረን ቆይታ ከልብ አመሰግናለሁ። አክባሪ ያክብርልኝ። ሰናይ ጊዜ ይሁንላችሁ።